السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، ባለፈው አሕዋሉ ሰለፍ ፊ ረመዳን የምትለዋን ሪሳላ እያየን ነበር። ካቆምንበት ቀጥታ እንቀጥላለን። ጠበቃቱ ሰለፍ ፊ ቅያም ሌይል፣ የሌሊት ሶላትን በተመለከተ ሰለፎች የነበራቸው የተለያየ ሁኔታ ነበር፣ የተለያየ ደረጃ አላቸው። ያንን በተካፊል ገልጸን ወደ ቀጣይ ክፍል እናልፋለን ኢንሻአላህ። ቃል እብኑል ጀውዚ ረሒመሁላህ እንዲህ ይላሉ፦ ወዕለም أن السلف كانوا في قيام الليل على 7 طبقات። ቀደምቶቻችን የሌሊት ሶላትን በተመለከተ ሰባት አይነት ደረጃ ነበራቸው ይላሉ። ሰባት የተለያዩ እርከኖች፣ ሰባት የተለያየ መልክ ነበራቸው። الطبقة الأولى የመጀመሪያው ከነዚህ ሰባቶች ውስጥ كانوا يحيون كل الليل ሌሊቱን ሙሉ የሚያሳልፉ ነበሩ። وفيهم من كان يصلي الصبح بوضع العشاء ከውስጣቸውም የፈጅርን ሶላት በዒሻ ውዱእ የሚሰግድ ነበር ይላሉ። الطبقة الثانية ይህ መጀመሪያው ነው። እንግዲህ ሁለተኛው ደረጃ كانوا يقومون شطر الليل የሌሊቱን ግማሽ የሚቆሙ የሚሰግዱ ነበሩ። الطبقة الثالثة በሶስተኛ ደረጃ የተቀመጠው ደግሞ كانوا يقومون ثلث الليل የሌሊቱን ሲሶ የሚቆሙ የሌሊቱን ሲሶውን ያክል የሚሰግዱ ሰዎች ነበሩ። قال النبي صلى الله عليه وسلم የአላህ ነብይ ምን ይላሉ? أحب الصلاة إلى الله عز وجل አላህ ዘንድ ከሶላት ሁሉ የተወደደችዋ ሶላቱ ዳውድ የዳውድ ሶላት ነች። የነብዩላህ ዳውድ ሶላት አሰጋገድ። كان ينام نصف الليل كان ينام نصف الليل የሌሊቱን ግማሽ ይተኛ ነበር። ويقوم ثلثه ከዛም ሲሶውን ይቆማል፣ ይቆምበታል፣ ይሰግድበታል። وينام سدسه አንድ ስድስተኛውን ደግሞ እንደገና ይተኙበት ነበር። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። እናም በዚህ መሰረት የሌሊቱን ሲሶ የሚሰግዱ ሶስተኛው ደረጃ ላይ የሚገኙት ናቸው ማለት ነው። አጠበቀቱ ራቢዓ አራተኛ ደረጃ ላይ የሚገኙት ደግሞ ካኑ የቁሙነ ሱዱሰ ሌይሊ አው ኹሙሰሁ የሌሊቱን አንድ ስድስተኛ ወይም አንድ አምስተኛ የሚሰግዱ ነበሩ። አጠበቀቱ ልኻሚሳ አምስተኛ ደረጃ ላይ የሚገኙት ደግሞ ካኑ ላ ዩራዑነ ተቅዲር ልኬቱን የማይከታተሉ ስራዬ ብለው እሱ ላይ የማያተኩሩ ነበሩ። ወኢነማ ካነ አሐድሁም ከነሱ ይልቅ አንዳቸው ምን ያደርጋል? የቁሙ ኢላ አን የግሊበሁ እነውሙ እንቅልፉ እስከሚያሸንፈው ይሰግዳል። ፈየናሙ እንቅልፉ ሲያሸንፈው ጊዜ ይተኛል። ፈኢዘ እንተበሀ ቃመ ሲነቃ ጊዜ መልሶ ቆሞ ይሰግድ ነበር። በዚህ መልኩ ስራዬ ብለው ሰዓት ከዚህ እስከዚህ ወይም ይህን ያክል ልክ ብለው ሳያስቀምጡ እንደ ንቃታቸው የሚሰግዱ ነበሩ። አጠበቀቱ ሳዲሳ ስድስተኛ እርከን ላይ ስድስተኛ ደረጃ ላይ የሚገኙት ደግሞ ቀውሙን ካኑ ዩሰሉነ ሚነ ሌይል 4 ረካዓት አው ረካዓተይን ከሌሊቱ አራት ረክዓ ወይም ሁለት ረክዓ የሚሰግዱ ነበሩ። ከዊትር ውጪ ዊትር በዚህ ላይ ይጨምሩበታል ማለት ነው። አራት ረክዓ ወይም ሁለት ረክዓ ብቻ የሚሰግዱ ነበሩ። አጠበቀቱ ሳቢዓ ሰባተኛ እርከን ላይ የሚገኙት ደግሞ ቀውሙን ዩሕዩነ ማ በይነ አልዒሻዐይን ቀውሙን ዩሕዩነ ማ በይነ አልዒሻዐይን በሁለቱ ዒሻዎች መካከል ያለውን አንቅተው ነቅተው የሚሰግዱ ነበሩ። ሁለቱ ዒሻዎች የሚባሉት መግሪብና ዒሻ ሰላት ናቸው። በሁለቱ መሃል ያለውን በቁጥር ሳይገደቡ ወቅቱ የዒሻ ወቅት እስከሚገባ የዒሻ ሰላት እስከሚገባ ድረስ ያለውን ይሰግዳሉ ማለት ነው። ወዩዓሲሉነ ፊ ሰሐር ከዛም በሰሐር ጊዜ ስሑር የምንበላበት ጊዜ ማለት ነው። የሌሊቱ የመጨረሻ ክፍል ላይ እንደገና ቀሪውን ያጠናቅቁና በዊትር ይቋጫሉ። ፈየጅመዑነ በይነ ጠረፈይን እናም ሁለት ጫፎችን ይሰበስባሉ ማለት ነው። በሁለቱ ጫፎች ይጠቀማሉ። መጀመሪያው ጫፍ በይነ አልመግሪብ ወልዒሻ አልዒሻአይን የተባለው ማ በይነ አልዒሻአይን የተባለው ማለት ነው። ሁለተኛው ደግሞ በስሑር ወቅት ላይ ስሑር የምንበላበት ሰዓት ያለው ማለት ነው። ሌሊቱ መጨረሻ ቀብለ አልፈጅር ያለው ወቅት ማለት ነው። እናም መጀመሪያ ላይ በይነ አልመግሪብ ወልዒሻ የቻሉትን ያክል ይሰግዳሉ። መጨረሻ ላይ ደግሞ በስሑር ወቅት ላይ እንዲሁ ይሰግዳሉ። ወፊ ሰሒሕ ሙስሊም፣ ሰሒሕ ሙስሊም ላይ أن النبي صلى الله عليه وسلم قال የአላህ ነቢይ እንዲህ ብለዋል፣ إن في الليل لساعة በሌሊቱ ክፍለ ጊዜ በእርግጥም የሆነች ሰዓት አለች፣ لا يوافقها عبد مسلم አንድ ሙስሊም የሆነ የአላህ ባሪያ አይጋጠም፣ ከእሷ ጋር አይገናኝም፣ እሷ አትገጥመውም። يسأل الله فيها አላህም በዛች ሰዓት እየጠየቀ አይገጣጠምም፣ ኸይረን የሆነ ኸይርን አላህን እየለመነ إلا آتاه الله إلا آتاه አላህ እሷን ቢሰጠው እንጂ የሚለምነውን ኸይር ቢሰጠው እንጂ። وذلك كل ليلة ያቺ ደግሞ በየሌሊቱ ያለች ሰዓት ናት። እናም እችን በመፈለግ የሌሊቱ መጀመሪያ ክፍል ላይና የመጨረሻ ክፍል ላይ የሚቆሙ ሰዎች ነበሩ። ይህ የመጨረሻና ሰባተኛ እርከን ላይ የሚገኙት ሰለፎች ደረጃ ነው ማለት ነው። ስለዚህ በዚህ መልኩ አለ። እንዲህ አይነት ሰባት አይነት የተለያየ መልክ መገኘቱ ሰው እንደሚቀለው እንደሚሻለውና እንደሚቀለው እንደነሻጡ እነሱን ምሳሌ ማድረግ ይችላል ማለት ነው። አልአስባቡ አልሙየሲራ የመጀመሪያውን እርከን በተመለከተ ሙሉ ሌሊቱን ያሳልፋሉ የሚለው ምን ያክል በተጨባጭ ጠንካራ በሆነ ማስረጃ የተገኘ መሆኑን ወላሁ አዕለም። ነቢ ሰለላሁ ዐለይሂ ወሰለም ሌሊቱን በተመለከተ ይተኛሉ፣ ይቆማሉ፣ ሙሉ ሌሊት አያሳልፉም ነበር በማስረጃ እንደመጣው። እዚህ ላይ የተገለጸውን በተመለከተ ወላሁ አዕለም ያለውን ሐቅ አልኢማም ከላይ ስማቸው የጠቀስናቸው ሼክ እብኑ አልጀውዚ ረሂመሁላህ ግን እንዲህ በዚህ መልኩ አለ ብለው ቁጥር 1 ላይ ያስቀመጡት ሙሉ ሌሊቱን የሚያሳልፉ በዒሻ ወዱእ ፈጅርን የሚሰግዱ ሰዎች ነበሩ ነው የሚሉት። ወላሁ አዕለም። አልአስባቡ አልሙየሲራ ይህን በዚህ ካሳለፍን በኋላ ደግሞ የሚመጣው ርዕስ ምንድነው? አልአስባቡ አልሙየሲራ ሊቅያም ሌይል ሌሊት ላይ ለመስገድ፣ ሌሊት ላይ ለመነሳት፣ ለዒባዳ ለመቆም የሚያግዙ የሚያግራሩ ሰበቦችን የሚያግዙ ሰበቦችን በተመለከተ ጥቂት ነጥቦችን እናያለን። እነዚህ ነገሮች ዛሂራ የተወሰኑት ግልጽ የሆኑ ይሆናሉ፣ በዛሂር የሚያግዙ፣ ሌሎች ደግሞ ባጢና ናቸው፣ በውስጥ በስውር ያሉ ናቸው። ነገር ግን የሚቀሰቅሱ ለሌሊት ሶላት የሚያነሳሱ ናቸው ማለት ነው። እና እነዚህን እናያለን። ፈአማ አልአስባቡ ዛሂራ ዛሂራ የሆኑት ግልጽ የሆኑት ይፋ የሆኑት ለሶላት ለሌሊት ለመንቃት አጋዥ የሆኑ ነገሮች ፈአርባዓቱ ኡሙሪን አራት ነገሮች ናቸው። አራት ነገሮች ናቸው። የመጀመሪያ አልአወሉ አላ ዩክሲረ አልአክለ ምግብ ላያበዛ ነው። አንድ ሰው ምግብ ማብዛቱ ለሌሊት ለመነሳት ሊከብደው ስለሚችል ቀለል ማድረጉ በሌሊቱ ክፍለ ጊዜ ንቃት እንዲኖረው ያግዘዋል። ፈዩክሲሩ الشرب አላ ዩክሲር አልአክለ ፈዩክሲር الشرب ምግብ የሚያበዛ ከሆነ መጠጥን ያበዛልና ይህ ከሆነ ደግሞ ፈየግሊቡሁ النوم እንቅልፍ ያሸንፈዋል። ወየስቁሉ ዐለይሂ አልቅያሙ ሌሊት መነሳትም ይከብደዋል። እንደዚህ ከሆነ ምግብ መጠጥ ከበዛ። ስለዚህ አመጋገባችንን ቀለል ማድረጉ ለሌሊት ያግዘናል ማለት ነው። አታኒ ሁለተኛው ለሌሊት ሶላት አጋዥ ከሆኑ ነገሮች አላ ዩትዒበ ነፍሰሁ ራሱን ላያደክም ነው ሰውየው ቢነሃር በቀኑ ክፍለ ጊዜ ፈኢነሃ ቱዒኑ ዐለ አልቅያም ዐፍወን ቢነሃሪ ቢማ ላ ፋኢደተ ፊህ ፋይዳ በሌለው ነገር ቀኑን በቀኑ ክፍለ ጊዜ ራሱን ላያደክም ነው። በቀኑ ክፍለ ጊዜ ድካም መብዛቱ በሌሊቱ ላይ እንዳይነቃ ያደርገዋልና ስለዚህ በተቻለ መጠን በቀን ላይ ያለውን አላስፈላጊ ድካም ማስወገድ ለሌሊቱ ክፍለ ጊዜ አጋዥ ይሆናል ማለት ነው። አሳሊሱ ሶስተኛው በዚህ ላይ አጋዥ ከሆኑ ነገሮች አላ የትሩከ አልቀይሉላ ቢነሃር በእኩለ ቀን አካባቢ የምትተኛዋን የቀይሉላ ሰላህ የቀይሉላ እንቅልፍ ላይተው ነው ሰውየው። የቀይሉላ እንቅልፍ አጋዥ ነች። ፈኢነሃ ቱዒኑ ዐለ አልቅያም ሌሊት ላይ ለመቆም ታግዛለች። አጭር እንቅልፍ ነገር ግን ጥሩ አርጋ የምታስተነፍስ ደህና አርጋ የምታግዝ ነች። እናም በሌሊቱ ክፍለ ጊዜ ላይ በተለይ ያለመደ የሆነ ሰው ሊከብደው ይችላል። ነገር ግን እስከሚለምድ ነው። የቀን እንቅልፍ በጣም ከባድ ነው ይላል ብዙ ሰው። እንዲሁ አልፎ አልፎ ስለሚያደርገው ነው እንጂ በዚህ መልኩ ቋሚ በሆነ መልኩ ቀኑ ክፍለ ጊዜ እኩለ ቀን አካባቢ ላይ ከሶላት ቀደም ብሎ ከዙህር ሶላት ቀደም ብሎ ወይም ካልተመቸው ከዛ በኋላ አጠር ያለች ሰዓት ተወሰነ ማስተንፈሱ ለሌሊቱ ክፍለ ጊዜ አጋዥ ትሆነዋለች ማለት ነው። እናም ዛሂራ ከሆኑ ማለት ግልጽ ከሆኑ ለሌሊት ሶላት አጋዥ ከሆኑ ነጥቦች አንዱ የቀይሉላ እንቅልፍ ነው ማለት ነው። አራቢዑ አራተኛው አላ የርተኪበ አልአውዛር ቢነሃር በቀኑ ክፍለ ጊዜ ወንጀሎችን ላይፈጽም ነው ሰውየው። ይህን የሚያደርግ ከሆነ ወንጀሉ በራሱ ከዒባዳ ያቅበዋልና ፈዩሕረም አልቅያም ቢለይል በቀን ወንጀል የሚያበዛ ከሆነ ሌሊት ለመቆም አላህ ሊያግደው፣ ሊነጥቀው፣ ሊነፍገው ይችላል ይሄንን ታላቅ ኒዕማ ማለት ነው። ስለዚህ ውሎውን ሊያስተካክል፣ ሊያሳምር፣ ከወንጀል ሊርቅ ይገባል ማለት ነው። እነዚህ እንግዲህ ግልጽ የሆኑ ይፋዊ የሆኑ ለሌሊት ሰላት አጋዥ የሆኑ ነጥቦች ናቸው። ወአማ አልአስባቡ አልባጢና ስውር የሆኑ ሌሎች አጋዥ ነገሮች ደግሞ አሉ። ፈአርባዓቱ ኡሙሪን እነዚህም ልክ እንደ ላይኛው አራት ናቸው። አልአወሉ የመጀመሪያው ሰላመቱል ቀልብ ልብን ሰላም ማድረግ ንጹህ ማድረግ ከምንድን አኒል ሒቅዲ ዐለል ሙስሊሚን በሙስሊሞች ላይ ቂም ከማርገዝ ልብን ሰላም ማድረግ ንጹህ ማድረግ። ይህ በተጨባጭ ከላይ አይታይም፣ ነገር ግን የውስጡ ሰላም መሆን ለሌሊት ሰላት ለዒባዳ አጋዥ ከሆኑ ነጥቦች አንዱ ነው ይላሉ በተጅሪባ ያዩት ሰዎች። ወዐኒል ቢድዒ እንዲሁም ከቢድዓ ከፈጠራም መራቅ፣ ቢድዓ ላይ የሚጠመድ ሰው ይህንን ታላቅ ኒዕማ የመራቅ እድሉ የመነፈግ እድሉ ሰፊ ነውና። ወዐን ፉዱል ዱንያ እንዲሁም ትርፍ ከሆኑ የዱንያ ነገሮች እንዲሁ መጠበቅ፣ ሐላል ሆነው ነገር ግን ከሚፈለገው በላይ በትርፍ ከምንጠቀማቸው ከምንወስዳቸው ነገሮች መቆጠብም ለሌሊት ሶላት አጋዥ ከሆኑ ነገሮች አንዱ ነው ማለት ነው። አሳኒ ሁለተኛው በዚህ ረገድ የሚጠቀሰው ነገር ኸውፉን ጋሊብ የሚያሸንፍ የሆነ የሚገታ የሆነ አላህን ፍርሃት አላህን መፍራት ሊኖር ይገባል። ዩልዚሙል ቀልበ ልብን ገድቦ የሚይዝ የሚያስር፣ መዓ ቂሰር አልአመል ተስፋን ከመገደብ ጋር ረጃጅም ተስፋ እንዳይኖር፣ ተስፋው የረዘመ ሰው የማይጨበጥ ህልም የሚያልም ሰው በተለያየ ነገር እየተብከነከነ መቋጫ የሌለው ነገር ውስጥ ስለሚገባ ይህም ከሌሊት ሰላት ሊነፈግ ይችላልና ወይም ሊያቅተው ሊዳከም ይችላልና በተቻለ መጠን ራሱን ልቡን ገድቦ ገቶ የሚይዝ ኸውፍ ሊኖረው አላህን መፍራት ሊኖር ይገባል ማለት ነው። ስለዚህ ኸውፋችንንም ሙራቀባ ልናደርግ ይገባል። ራሳችንን ልንቆጣጠር ምን ያክል አላህን በሚገባ እየፈራ ነው የሚለውን ልንፈትሽ ይገባል። አሳሊስ ሶስተኛው በዚህ ላይ የሚጠቀሰው አን የዕሪፈ ፈድሉ ቅያም ሌይል የሌሊት አን የዕሪፈ ሊያውቅ ነው ፈድለ ቅያም ሌይል የሌሊት መቆምን የሌሊት ሰላትን ትሩፋት ደረጃው ምን እንደሆነ ማወቅ ይህ በራሱ አነሳሽ ነው። የዋጋውን ታላቅ መሆን ያወቀ ሰው ለዛ ነገር ይቋምጣል ይነሳሳልና። አራቢዕ አራተኛው በዚህ ላይ ስውር ከሆኑ አጋዥ ከሆኑ ነገሮች ወሆ አሽረፉል በዋዒስ እጅግ የላቁ ከሆኑ አነሳሺ ነገሮች ወይም ቀስቃሽ ነገሮች ውስጥ ነው ይሄ። እሱም ምንድነው? አልሑቡ ሊላህ ለአላህ ብሎ መውደድ፣ ወቁወት ልኢማን የኢማን ብርታት ጥንካሬ፣ ለአላህ ብሎ ሰዎችን የሚወድ፣ ለአላህ ብሎ የአላህ ወዳጆችን የሚወድ፣ ለአላህ ብሎ መልካም ነገሮችን መውደድ፣ ከዛም የኢማንን ጥንካሬ ማዳበር ማጎልበት፣ ይህ ለሌሊት ሰላት አጋዥ ከሆኑ ነገሮች አንዱ ነው። ቢአነሁ ፊ ቅያሚሂ ላ የተከለሙ ቢሐርፊን ኢላ ሁወ ሙናጅን ረበሁ። እሱም ከውስጡ ምንን ሊያስብ ነው? እያንዳንዷ ፊደል እያንዳንዷ ሐርፍ በሰላቱ ላይ የሚያነበንባት የሚያነባት የሚናገራት ከጌታው ጋር እየተወያየባት እንደሆነ ሊያስብ፣ ከጌታው ጋር እየተነጋገረባት እንደሆነ ማሰቡ ይህ የኢማንን ብርታት የሚጨምር የአላህን ውዴታ የሚጨምር ነው። ይሄ ደግሞ እንዲሁ የሌሊት ሰላትን የሚያነሳሳ ለዚያ የሚያነሳሳ የሚያግዝ ነው ማለት ነው። ቀጣዩ ነጥብ ثالثا حالهم في الجود والكرم ቀደምቶቻችን إذا أقبل شهر رمضان የረመዳን ወር ሲመጣ ጊዜ የነበራቸው ለጋስነትና ቸርነት ምን ይመስል ነበር የሚል ነው። ሶስተኛ እርከን ላይ የተቀመጠው፣ ሶስተኛ ርዕስ ላይ የተቀመጠው እዚች ሪሳላ ላይ። عن ابن عباس رضي الله عنهما قال ከአብዱላህ እብኑ ዓባስ ተይዞ እሱንም ወላጁን አባቱንም እንዲሁ መልካም ስራዎቻቸውን አላህ ይውደድላቸውና እንዲህ ይላል። كان رسول الله صلى الله عليه وسلم أجود الناس የአላህ መልእክተኛ ከሰው ሁሉ بالخير በኸይር እጅግ ለጋስ ነበሩ። وكان أجود ما يكون في شهر رمضان ከመቼውም ጊዜ በተለየ ደግሞ ለጋስ የሚሆኑት በረመዳን ወር ነበር። إن جبريل عليه السلام كان يلقاه في كل سنة ጅብሪል በየዓመቱ في رمضان ያገኛቸው ነበር። በየዓመቱ በወርሃ ረመዳን ያገኛቸው ነበርና حتى ينسلخ ረመዳን እስከሚወጣ ድረስ። ከዛስ فيعرض عليه رسول الله صلى الله عليه وسلم القرآن የአላህ መልእክተኛ የያዙትን ቁርአን በሱ ላይ ያቀርባሉ ማለት ነው። ቁርአኑን ያነባሉ ለሱ ሙዳረሳ የያዙትን ይበልጥ እንዲያጠነክሩ ተጠብቆ እንዲቆይ ጅብሪል ያዳምጣቸው ይሰማቸው ነበር። فإذا لقيه جبريل ታዲያ ጅብሪል ባገኛቸው ጊዜ كان رسول الله صلى الله عليه وسلم أجود بالخير የአላህ መልእክተኛ በኸይር እጅግ ለጋስ የሆኑ ነበር። من الريح المرسلة ከተለቀቀች ከተላከች ነፋስ በበለጠ ለጋስ የሆኑ ቸርነታቸው ከወትሮ በተለየ ይጨምር ነበር። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። قال المهلب ሙሀለብ የተባሉት ከሰለፎች አንዱ ምን ይላሉ? وفيه بركة أعمال الخير በዚህ ወር ውስጥ የመልካም ስራ በረካ አለበት። وأن بعضها يفتح አንዳንዱ ደግሞ بعضا አንዳንዱ መልካም ስራ ለሌላ መልካም ስራ ይከፍት ነበር። ويعين على بعض በሌላ መልካም ስራ ላይ ያግዝ ነበር። ያግዝ እንደሚያግዝ ያነሳሳል። ረመዳን በራሱ የኸይር ወር ነው። ለሌላ ኸይር እያነሳሳ ነው። እዚህ ላይ ለሌላ ኸይር ለመለገስ ለመስጠት። ألا ترى አትመለከትምን? أن بركة الصيام የጾም በረካ ولقاء جبريل ከጅብሪል ጋር የመገናኘቱ በረካ وعرضه القرآن عليه ቁርአንን በሱ ላይ የማቅረቡ በረካ زاد في جود النبي صلى الله عليه وسلم ከመልእክተኛው ለጋስነት ላይ ጨመረ። ቀድሞም ቸር ናቸው፣ ቀድሞም ለጋስ ናቸው። ለጋስነታቸውን እነዚህ መልካም ስራዎች እነዚህ ሌሎች ኸይሮች ጨመሩ ማለት ነው። وصدقته እንደዚሁም ሰደቃቸውንም ጨምሮታል። حتى كان أجود من الريح المرسلة ከተላከች ነፋስ በበለጠ እጅግ የበለጠ ለጋስ የሆኑ ነበር። ስለዚህ አንድ ኸይር ለሌላ ኸይር ሊያነሳሳ ሊቀሰቅስ ይችላል ማለት ነው። وقال الزين ابن المنير ይህ ዓሊም ደግሞ ምን ይላሉ? أي فيعم خيره وبره የነቢይ صلى الله عليه وسلم መልካማቸውና ደግ ስራቸው በጎ ስራቸው ያጠቃልል ነበር። من هو بصفة الفقر والحاجة በድህነትና ባለ ጉዳይ የሆነውንም ይህ መገለጫ ያለውን ሰውም ومن هو بصفة الغنى والكفاية እንዲሁም ሀብትና መብቃቃት ላለውም ሰው ጭምር ያዳርስና ያጠቃልል ነበር። ለዚህ ሁሉ ቸርና ለጋስ የሆኑ ነበር መልእክተኛው صلى الله عليه وسلم። أكثر مما يعم الغيث الناشئ عن الريح المرسلة صلى الله عليه وسلم ከተላከች ነፋስ የመነጨ ዝናብ ከሚያጠቃልለው ከሚያካትተው በበለጠ ከዛ በበዛ የነቢዩ صلى الله عليه وسلم ለጋስነት ሁሉን ያካትት ሁሉን ያጠቃልል ነበር ይላሉ። وقال ابن رجب ابن رجب ደግሞ ምን ይላሉ? قال الشافعي رضي الله عنه الإمام الشافعي رحمه الله እንዲህ ብለዋል። أحب للرجل ለአንድ ሰው እወዳለሁኝ እኔ ይላሉ ኢማሙ ሻፊዒ الزيادة بالجود في شهر رمضان በወርሃ ረመዳን ለጋስነቱ እንዲጨምር እወድለታለሁ ለሰው ለእያንዳንዱ ሰው ለእያንዳንዱ አማኝ ቸር እንዲሆን እወዳለሁ። ይበልጥ ግን ቸርነቱ በረመዳን እንዲጨምር እወዳለሁኝ። ለምን? اقتداء برسول الله صلى الله عليه وسلم መልእክተኛውን ምሳሌ በማድረግ አርአያ በማድረግ መልእክተኛው صلى الله عليه وسلم ቀድሞም ቸር ቀድሞም ለጋስ ናቸው። በረመዳን ደግሞ ይበልጥ ይጨምር ነበር። ይህን እንደ ምሳሌ በማድረግ ሙእሚን የሆነ ሰው ሙስሊም የሆነ ሰው ቸርነቱ በረመዳን ቢጨምር እወዳለሁኝ ይላሉ አልኢማም ሻፊዒ። ولحاجة الناس فيه ለምን? አንድ መልእክተኛውን በመከተል አይደል? ከዛም ባለፈ ሰዎች ይበልጥ ለዚህ ነገር ለቸርነት ለለጋስነት ልገሳን የሚፈልጉበት ጊዜ ነው። ከወትሮ ለየት ባለ ኢላ መሳሊሕህም ለተለያየ ጉዳዮቻቸው ለተለያየ ጥቅማ ጥቅሞቻቸው ሲሉ የበለጠ አሕወጅ የሚሆኑበት ጊዜ ነው። ለምን? ወሊተሻጉሊ ከሲር ሚንሁም ቢሶም ብዙዎቹ በጾም ያኔ ምን የሚሆኑበት ነው? የሚዘናጉ busy የሚሆኑበት ነው። ከምን? والصلاة عن مكاسبهم በጾምና በሶላት ከከስባቸው ከስራቸው ተስተጓጉለው ዒባዳ ላይ የሚጠመዱበት ጊዜ እንደመሆኑ የሰው ልጅ ያኔ ልገሳውን ቢጨምር ይበልጥ ኸይር የሚያገኝበት ይበልጥ በመልእክተኛው ላይ ተከታይ የሚሆንበት ምሳሌ የሚያደርግበት ጊዜ ነውና በዚህ ላይ ቢበራታ እወዳለሁ ይላሉ አልኢማም ሻፊዒ ረሒመሁላህ። ካነ እብን ዑመር ረዲየላሁ ዐንሁማ ሁለተኛ ደረጃ እዚህ ላይ ምሳሌ የምናደርገው አብዱላህ ብን ዑመር አልኸጣብ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና አባትና ልጅን እብን ዑመር ነበሩ። የሱሙ ወላ ይፍጥር ይጾሙ ነበር፣ ወላ ይፍጥሩ ነገር ግን አያፈጥሩም ነበር ኢላ መዐል መሳኪን ከመሳኪን ጋር ካልሆነ በቀር ከደካሞች ጋር ከአቅማቸው ከደከሙ ሰዎች ጋር እንጂ አያፈጥሩም ነበር። ፈኢዛ መነዐሁም አህሉሁ ዐንሁ የእብነ ዑመር ቤተሰቦች እነሱን እንዳይገቡ ከከለከሏቸው እንዳይመገቡ አብረው መሳኪኖችን ምስኪኖችን ድሃዎችን እንዳይገቡ ከከለከሏቸው ለም የተዓሸ ቲልከ ሌላ እብነ ዑመር ያችን ሌሊት እራት አይመገቡም ነበር ወደ ኋላ ቀርት እነዚያን ካስቀሯቸው። ወካነ ኢዛ ጃአሁ ሳኢል ጠያቂ ወይም የሚለምን ሰው ከመጣ ወሁወ ዐላ ጣዓሚሂ እብነ ዑመር ምግብ ላይ ሆኖ አኸዘ ነሲበሁ ሚን ጣዓም የድርሻው ምግቡን ያነሳና እብነ ዑመር ወቃመ ይነሳል። ፈአዕጣሁ ሳኢላ ለለማኙ ለሚጠይቀው አካል የራሱን ድርሻ አንስቶ ይሰጣል። ፈየርጅዕ ሰጥቶ ይመለሳል። ወቀድ አከለ አህሉሁ ማ በቂየ ቤተሰቦቹ የቀረውን ይበላሉ። ፊል ጅፍና ሳህኑ ላይ ወይም ትሪው ላይ የተረፈውን ይበላሉ። እሱ የራሱን ድርሻ ለክቶ አንስቶ ለምስኪን ይሰጥ ነበር ረዲየላሁ ዐንሁ። ፈዩስቢሑ ሳኢመን ወለም የእኩል ሸይአን ምንም ሳይመገብ ጾመኛ ሆኖ ያነጋ ነበር። አላሁ ልሙስተዓን። እና ቸርነቱ ከወትሮ ለየት ባለ መልኩ አቅም በፈቀደ ይደረጋል ማለት ነው። ዛሬ ስንቱ ነው የተትረፈረፈ ነገር እያለ የተትረፈረፈ ምግብ እያለ ተበላሽቶ እየተጣለ ነገር ግን ደካሞችን የማንፈቅድበት ዞረን የማንመለከትበት ሁኔታ እጅግ ብዙ ነው። የቁሉ ዩኑስ ብኑ የዚድ ካነ እብኑ ሽሃብ ዩኑስ ብኑ የዚድ እብኑ ሽሃብ እንዲህ ነበሩ ይሉናል። ኢዛ ደኸለ ረመዳን ረመዳን የገባ ጊዜ ፈኢነማ ሁወ ቲላወተ አልቁርአን ቁርአን መቅራት ወኢጥዓም ጣዓም ምግብ ማብላት ነበር መታወቂያቸው። ካነ ሐማድ ብኑ አቢ ሱለይማን ሌላኛው ሰለፍ ደግሞ ሌላኛው መልካም ቀደምት ሐማድ ብኑ ሱለይማን يفطر في شهر رمضان በወርሃ ረመዳን ሰዎችን ያስፈጥሩ ነበር። 500 ኢንሳን 500 ሰው ያስፈጥሩ ነበር። ወኢነሁ ካነ ዩዕጢህም በዕደ الዒድ ከዒድ በኋላ ደግሞ ይሰጣቸው ነበር ሊኩል ዋሒድ 100 ዲርሃም ለእያንዳንዱ 100 ዲርሃም ይሰጡ ነበር። ለእያንዳንዱ 100 ዲርሃም ይሰጡ ነበር። እና ከዚህ ርዕስ በዋናነት የተፈለገው ምንድነው? መልካም ቀደምቶቻችን በወርሃ ረመዳን ከቅያም ሌይል ከሌሎች መልካም ስራዎቻቸው ባሻገር መሳኪኖችን መፍቀድ፣ ድሃዎችን ማብላት ላይ በጣም ያተኩሩ ነበር ማለት ነው። እነሱን ምሳሌ የምናደርግ በምሳሌያቸው ላይ የምንጓዝ ፈለጋቸውን የምንከተል ያድርገን። እዚህ ላይ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።